ስለዚህ ነው ቤተክርስቲያን አባቶችን፣ ሰማዕታቱን፣ ደናግሉን፣ ጻድቃኑን የማትረሳው። ለምን? ጭካኔን ያስተማሩን፣ ሃይማኖትን ያስተማሩን እነሱ ስለሆኑ። የዛሬዋ ተጋዳሊትን መምህራችን መላከ ሰላም ቀሲስ ሰብስቤ ጸጋዬ እሳቸው ሰፋ አድርገው የሰማዕቷን ተጋድሎና የአባቶቻችንን ክብር በደንብ ያስተምሩናል። ለሁሉም አምላካችን እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጣችሁ ከሩቅም ከቅርብም የሰማዕቷን በረከት ለመሳተፍ የመጣችሁ ምእመናን፣ ምእመናት፣ ወጣቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ከሁሉ በፊት አምላካችን እግዚአብሔር ሁሉን አሳልፎ እዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን ፈጣሪያችን እግዚአብሔር አሁንም ስሙ የተመሰገነ ይሁን። የእናቱ የቅድስት ድንግል ማርያም በረከት ይደርብን። ቅድም ስመጣ መኪና ውስጥ ከፈት ሳረግ አንድ መዝሙር በጆሮዬ ውስጥ ገባ እና ተመላልሶ ተመላልሶ ይመጣብኛል። አንዱ ስንኝ ለውና በኋላ ደግሞ እንዲሁ እንዘምረዋለን። ወደ ተሰጠኝ ትምህርት ሰዓት ይሄዳለሁ። እግዚአብሔር አሁንም ሚስጥሩን ይግለጽልን። ዘርግቶልኛል እጁን ለግርማ፣ አፍቅሮኛል እስከ ዘላለም፣ ስታወክም ነው ጸጥታዬ፣ የጠበቀኝ ቸሩ ጌታዬ። ስለወደደኝ አዳነኝ፣ በቸርነቱ ፈወሰኝ፣ አቆመኝ ስለ ክብሩ፣ ከሞት ነጥቆኛል ፍቅሩ። ምስጋና ይድረሰው አምላካችን እግዚአብሔር የተመሰገነ ይሁን። የመከራው መንገድ ለክርስትና ክብር አጠር አድርገን የተሰጠኝን ደቂቃ ተጠቅመን የሰማይ አባት አምላካችን እግዚአብሔር ምስጢሩን ይግለጽልን። የቅዱሳኑ አምላክ ይርዳን። ምክንያቱም በዚች ማለዳ ከሌሊቱ ጀምሮ ስብሐተ ማህሌቱ አሁንም በነግሁ ቅዳሴው ሲፈስ ነው ያረፈደው። አሁን ደግሞ ቅድም እንደተገለጸው የመጣንበትን ዓላማ በሰማይ ባለ ክብር ዘንድ የከበሩ የቅዱሳን በተለይም በዛሬው ዕለት የምናከብራት የቅድስት አርሴማ ሕይወቷን ከሕይወታችን ጋር አዛምደን በረከቷን ተቀብለን ጠቅለል አጠር አድርገን እንደ እግዚአብሔር ፈቃድ ወደ የባታችን እንደዚሁ እንመለሳለን። አምላክ የተመሰገነ ይሁን። የመከራው መንገድ ለክርስትና ክብር። ይገርመኛል። እግዚአብሔር ብቻ ነው ሁለት ነገሮች ሲናገር የምደነቀው በመጽሐፍ ቅዱስ፣ እኛ የማናደርገው እግዚአብሔር ብቻ የሚለው ነገር። ምን ይላል? በመከራ ጊዜ ጥራኝ እረዳሃለሁ። ደስ አይልም? አቤት፣ እግዚአብሔር የተመሰገነ ይሁን። ምክንያቱም ሰው በመከራ ጊዜ ጥራኝ አይልም። በቸገረ ጊዜ ጥራኝ አይልም። በተንገዳገድክ ጊዜ ጥራኝ እረዳሃለሁ አይልም ሰው። እንዲያውም በመከራ ሰዓት ላይ ይርቃል፣ ይሸሻል። እግዚአብሔር ግን ምን አለ? በመከራ ሰዓት ጥራኝ እረዳሃለሁ። እንደገና ሐዋርያው ቅዱስ ጳውሎስ በመከራው ደስ ይበላችሁ። እስቲ አንድ ላይ በሉት ሁላችሁም። እስቲ ድገሙት። እስቲ አንዴ ድገሙት፣ ጮክ በሉ። እግዚአብሔር የተመሰገነ ይሁን። እነዚህ ቃላት መከራና ክርስትና ተለያይተው እንደማያውቁ የሚያስረዳን ትልቅ መንገድ ነው።
ጴጥሮስ እንዳለን ማንም መከራ የለብኝም ቢል ይዋሻል አለ። የተለያየ ይሁን እንጂ በልዩ ልዩ መከራዎች ተፈትናቸዋል ነው የሚለን። የተለያየ ሊሆን ይችላል። በትዳር ሊሆን ይችላል። በጓደኝነት ሊሆን ይችላል። በመከዳዳት ሊሆን ይችላል። በእምነት ሊሆን ይችላል። በዘማዊነት ሊሆን ይችላል። በተለያየ ነገሮች ግን በልዩ ልዩ ፈተና አልፋቸዋል። ያሳለፈን አምላክ ክብር ምስጋና ይግባው። ስለዚህ ክርስትና እምነት ላይ ስኬት ብቻ አንጠብቅም። ብዙ ሰዎች ቤተ ክርስቲያን እንዴት መከራ እንሰማለን ይላሉ። እንዲያውም መሰማት ያለበት በቅዱሱ ስፍራ በእግዚአብሔር ዘንድ መከራ የለብኝም የሚል ካለ ይዋሻል እንዳለን ጴጥሮስ። እቺ ዓለም በመከራ የተሞላች ዓለም ናት። በተለያዩ ማዕዘን ጫፎች ብትሄዱ መከራ ነው ያለው። ነገር ግን እግዚአብሔርን እንዳሉት ቅዱሳን በመከራ ለምን መከርከን አንልም። መከራውን እንድናልፍ ግን ትረዳናለህ። መከራውን እንድንሻገር ግን ትረዳናለህ ነው። አሁንም መከራዎቻችንን ሁሉ እግዚአብሔር ያሻግረን። መከራ እውነተኛና ያለ ደሞዝ የሚኖር አስተማሪ ነው። ለመከራ ደሞዝ ቢከፈል እንስማማ ነበረ። መከራ አስተማሪ ነው። መከራ መቆያም አይደለም፣ ማለፊያ ነው። ስለዚህ ወገኖቼ እያንዳንዳችን እዚህ ውስጥ ያለነው ብንጠየቅ የተለያዩ መከራዎች አልፈናል። ዛሬም ቢሆን የተለያዩ መከራዎች ይኖሩብናል። እነሱን የሚያሳልፍ አምላክ እግዚአብሔር እሱ ይርዳል። ለዚህ ነው ታገኙ ዘንድ ሩጡ ነው ያለው። ክርስትና እምነት መኝታ አይደለም። ክርስትና እምነት ድሎት አይደለም። ክርስትና እምነት በቃ እኔ ይሆንልኛል ብለን ብቻ ተስፋ አድርገን የምንቀመጠው አይደለም። ታገኙ ዘንድ ሩጡ። አንዳንዴ ከአትሌቲክስ ጋር ይመሳሰላል። ይገርመኛል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ እንደምናየው ታገኙ ዘንድ ሩጡ፣ በሽቅድምድም ስፍራ መጀመሪያ ሄዶ ሪባኑን የበጠሰው የመጀመሪያውን የሰማይ አክሊል ያገኛል። አረ እግዚአብሔር ይርዳን፣ ሁላችንን እግዚአብሔር ይርዳን ወገኖች። አትሌቲክስ በመጽሐፍ ቅዱስ ሩጫ መኝታ አይደለም። እጅህ ብታሰናክልህ ቆርጠህ ጣላት። በእግርህ መሮጥ ቢያቅትህ እግርህን ቆረጥና ጣል። ጉንድሽ ሆነህ መንግሥተ ሰማያት መግባት ይሻላል፣ ሪባኑን መበጠስ ይሻላል ይላል መጽሐፍ ቅዱስ። ስለዚህ ክርስትና እምነት ሩጫና ትግል ነው። ኤፌሶን 6ን ስታነቡት ይገርመኛል። መጀመሪያ ላይ የሰማይ በረከት ይላል። የእግዚአብሔር በረከት ባለተስፋዎች እንድትሆኑ እናንተን ለዚህ ለተቀደሰ ነገር ጠርቷቸዋል ይላል። ምን እንድታገኙ? የሰማይ በረከት እናንተን ቅዱሳን አድርጎ ምን አድርጓቸዋል? ጠርቷቸዋል ይልና ልክ እዚህ ጋር የደላ ነገር ያለ ይመስላል። እዚህ ጋር በቃ ወዲያው ሄደን ፍስ የምናደርገው ነገር ያለ ይመስላል። ነገር ግን ወደ መጨረሻ ስትሄዱ እናንተም ደግሞ ታሸንፉት ዘንድ ትግል፣ ሩጫ አለባችሁ ይለናል። እግዚአብሔር ብርታት ይስጠን። እኔ እኮ አንዳንዴ እግዚአብሔርን ራሱ ስመለከት ችግር ነው እንዴ እላለሁ። ይቅር ይበለኝ እግዚአብሔር። ለምን ረሃብን ጠራ የእህልን ኃይል ሰበረ ይላል መጽሐፍ ቅዱስ። ረሃብን ጠራ። ማን የጠራው? እግዚአብሔር። የእህልን ኃይል ሰበረ። እህል ከጠፋ ምን አለ? ማን ነው የሰበረው? እግዚአብሔር። ለምን? በእውነት እግዚአብሔርን በማምለክ፣ እግዚአብሔርን በመከተል፣ ለእናት ለአባቱ ታማኝ በመሆን፣ በእስራኤል ምድር የነበረው ወንድሞቹ የጠሉት ያልተሳካለት ዮሴፍ በምድረ ግብፅ እስር ቤት ስለነበረ፣ ያለ ስራው ስለተፈረደበት፣ በዙሪያው በባዕድ ሀገር ረዳት ስላልነበረው፣ እስር ቤት ባልሰራው ስራ በታችኛው ጉድጓድ ውስጥ ተጥሎ በነበረበት ሰዓት እግዚአብሔር በግብፅ ረሃብን ጠራ። ለምን? ዮሴፍን ከጉድጓድ ለማውጣት፣ ዮሴፍን ከእስር ለመፍታት። አረ እግዚአብሔር የተመሰገነ ይሁን ወገኖች፣ በእውነት እግዚአብሔር የተመሰገነ ይሁን። አመስግኑት፣ በደንብ በደንብ አመስግኑት እግዚአብሔር። በእውነት ፊታችን ያለው መከራ ለካ ለደስታ ነው። ለዚህ ነው ጳውሎስ ምን አለ?
ወደፊት ከማገኘው ክብር ጋር ሳነጻጽረው አለ አሁን ያለው ግፍና መከራ፣ መቀጥቀጥ፣ መገዛት፣ ክፋት፣ መለያየት ምንም እንዳልሆነ እቆጥረዋለሁ። Challenge ኦቻችንን ነው በረከት የሚያደርገው እግዚአብሔር። ደስ አይልም? መከራችንን ነው የሚለውጠው እግዚአብሔር። ስለዚህ ማንም አሸነፍኩ አይበል፣ ማንም ባለድል ነኝ አይበል፣ ማንም እንደኔ የተሳካለት የለም እንዳትሉ። ገና ነው ሩጫው። የክብር አክሊሉ መጨረሻ የዚህን ዓለም exit አልፈህ ስትሄድ እግዚአብሔር ጋር ስትደርስ የሚሰጥ አክሊል ነው። እዚህ ጋር አይደለም ማሸነፍ፣ እዚህ ጋር አይደለም ስኬት፣ እዚህ ጋር አይደለም ማማር፣ እዚህ ጋር አይደለም መዋብ። ገና ነው። በክርስትና እምነት ውስጥ ስላለን በክርስቶስ ደስታ በተስፋው ቆመን ልንታገል ልንቀጥል ይገባል። አሁንም ያለንበት ዘመን እጅግ ፈታኝ መከራ። ጎልያድ ባይነሳ ኖሮ ዳዊት ይታወቅ ነበር እንዴ? 2 ወር ሙሉ ጀነራሉ፣ 10 አለቃው፣ 50 አለቃው በእስራኤል የነበሩት ጉድጓድ ውስጥ ገብተው ነው እኮ የሰነበቱት። ወንድ የሆነ ይምጣ እያለ ሲያስፈራራቸው መድረሻ ነው ያጡት። የጎልያድ መነሳት ሚስጥር፣ የዚህ ዓለም መከራ መነሳት ሚስጥር፣ የቤተ ክርስቲያን መከራ ሚስጥር እግዚአብሔር ሊመጣ ነው፣ ሊያድነን ነው፣ ሊፈውሰን ነው። ትንሹን ሕፃኑን ብላቴን ዳዊትን አስነሳና አንገቱን አስቆረጠ። ዛሬም ያለብን ጎልያድን የሚያህል ፈተና፣ ዛሬም ያለብን ተራራ የሚያክል ፈተና፣ ዛሬም ያለብን መኮራረፍ፣ ዛሬም ያለብን መበቃቀል፣ ዛሬም ያለብን መሰዳደብ እግዚአብሔር ለቤተ ክርስቲያኒቷ ክብር ሊሰጥ ነው። ክብር ምስጋና ለአምላክ ይሁን። ደስ ይበላችሁ። እግዚአብሔር ክብር ሊሰጠን ነው። እግዚአብሔር ክብር ሊሰጠን ነው። ስለዚህ በእያንዳንዱ በመጽሐፍ ቅዱስ ሚዛን ላይ ተቀምጣችሁ ስታዩት የሰው ልጅ አይወድቅም፣ እግዚአብሔር አለለት፣ ይነሳል። ትንገዳገዳለህ፣ አትወድቅም። ዳዊት እንዳለ እግዚአብሔርን ታመን ብቻ፣ ከእግዚአብሔር ጋር ሂድ። ጸጋውና በረከቱ በሁላችን ይሁን። እውነት ይመስላችኋል? ክርስቶስ ወደ መስቀል ሲሄድ ያዘነ ይመስላችኋል? መስቀሉን ተሸክሞ ተራራ ሲወጣ የተከዘ ያዘነ ይመስላችኋል? ደስተኛ ነበረ። እኔና የእናንተ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ መከራ እየወረደበት ደስተኛ ነበረ። ለምን? ነውሩን ንቆ ሁሉን ታግሶ ወደፊት ስለሚገኘው የዘይት ደስታ ይላል። ወደፊት ስለሚታየው ነጸብራቃዊ ሕይወት፣ ወደፊት ስለሚገኘው እውነት ደስተኛ ነበር አምላካችን ክርስቶስ። ዛሬም በእኔም በእናንተም የመስቀል ያህል መከራ ቢመጣ ወደፊት ስላለው ይህን ያለውን ነውር ንቀን ነገ ስለምንወርሰው የዘላለም መንግስት ልናስብ ይገባል። ስለዚህ መከራ ሲደርስ ምን ይበላችኋል መጽሐፍ? ደስ ይበላችሁ፣ ተመርጣችኋል። ስትወድቁ ደስ ይበላችሁ፣ ስትንገዳገዱ፣ ትዳር ውስጥ ስትጨቃጨቁ መጀመሪያ ደስ ይበላችሁ። ምን አይነት ትዳር ነው እያልኩ ወደ ውስጥ ዝም ብለህ አንቆዝም። ደስ ይበላችሁ መከራ ሲመጣ፣ በመስሪያ ቤት ሲጠሏችሁ፣ ሲመቀኟችሁ፣ ሲነሱባችሁ ደስ ይበላችሁ። ቤተ ክርስቲያን የምትንገዳገድ እንዲህ ስትደፈርስ በውስጣችን ደስ ይበለን። ነገ እግዚአብሔር ቤተ ክርስቲያኒቷን ሊያቆም ነው። ነገ ሕይወት ሊሰጠን ነው። ነገ በረከት ሊሰጠን ነው። አረ እግዚአብሔር የተመሰገነ ይሁን። ሚስጥሩ ሲገባን የዚህ ዓለም ክፋት ምንም እንዳልሆነ እንቆጥረዋለን። እንዲያውም ጳውሎስ ምን አለ? መከራ ባየንበት ዘመን ፈንታ ምን ይለናል? ደስ ይለናል። ምን ባየንበት ዘመን? መከራ፣ ችግር፣ ስቃይ፣ ምን ይሻለኛል፣ የት ልግባ፣ የት ልድረስ፣ የት እንድረስ የሚያሰኝ መከራ። አሁን እኮ ያለው መከራ ይሄ። ቤተ ክርስቲያን መጥተን ስንቶቻችን ደስ ይለናል? ሰላም ላለመባባል እኮ ጫፍ ላይ ጫማ ይዘን አሜን ሲባል የምንሮጥ እኮ ነን ብዙዎቻችን። ለምን? መከራውን ላለማየት፣ ለምን? ስድቡን ላለማየት፣ ለምን? ሐሜቱን ላለማየት፣ ለምን? ችግሩን ላለማየት። ነገር ግን መጽሐፍ እንደሚለን እነዚህ ስታልፉ የደስታ ዘይት እግዚአብሔር በእናንተ ላይ ያፈሳል። ክብር ምስጋና ለእሱ ይሁን። ረዓብ የሚሏት በኢያሪኮ የነበረች ጋለሞታ ስራዋ ግልሙትና ነው። መጽሐፍ ቅዱስ እንደሚነግረን ረዓብ ትባላለች። በቃ ሌላ ስራ የላትም፣ ዝሙት፣ ክፋት ነው። ከሰጢም ተነስተው የመጡ የእስራኤል ሰላዮች በኢያሪኮ ሲገቡ በንጉሱ ጥቆማ ደርሶ ሰዎች ገብተዋል፣ እዚህ ውስጥ ጸጉረ ልውጦች ጥቆማ ደርሶኛል ያዙልኝ ሲል እግሬ አውጪኝ ብለው ሲሄዱ እሷ ቤት ነው የገቡት።
መጽሐፍ ቅዱስን ታውቁታላችሁ። እሷ ደግሞ ወሰደችና በሰገነቱ ላይ ያስቀመጠቻቸው። ለምን? አንድ የተናገረችው ደስ የሚል ቃል አለ። ምን ይላል? እናንተ አለቻቸው፣ ገና ስታያቸው እናንተ ባየናችሁ ጊዜ ፍርሃት በእኛ ላይ ወድቋል። ምክንያቱም የመጣችሁባቸው መንገዶች ኤሎፍላውያንን፣ ኢያቡሳውያንን፣ አሞራውያንን፣ ከነዓናውያንን ድል አድርጋችሁ የሰነጠቃችሁት ባህር የእስራኤል የኤርትራ ባህር፣ የመጣችሁባቸው መንገዶች የመከራ መንገዶች ልባችን እናንተን ስናይ ቀለጠ። ለካ ክርስትና እምነት የምታልፊበት መንገድ ነው የሚያስከብርሽ። ክርስቲያን ነኝ ምናምን ማለት ብቻ አይደለም። ዝም ብሎ ብቻ ጌጥ formality አሟልቶ መሄድ አይደለም። የምትሄድበት መንገድ፣ የምትታገሰው ትዕግስት፣ የምትሰደበው ስድብ፣ በቃ ምን ዝቅ ብለህ የምታለቅስበት መንገድ ያስከብርሃል። ዛሬ ትልቋን ቅድስት አርሴማን ስናይና ትምህርቱ ስናጠቃልል ዝም ብሎ pick አድርጎ ነይ አንቺ ብሎ የተጠርታ መታ ዙፋን ላይ የተቀመጠች እመቤት አይደለችም። እንኳን እሷ እመቤታችን ድንግል ማርያም ክርስቶስን በመውለዷ ብቻ አይደለም፣ በመከራም ነው የተመረጠችው። ምክንያቱም ስምዖን በነፍስሽ ምን ያልፋል ብሏታል? ሰይፍ። ይህች እናት እኔ የሚገርመኝ ካነበብኩት ገድል ውስጥ የክርስቶስ ምስጢር ስለገባት፣ የሰማይ ምስጢር ስለገባት፣ የለበሰችው ድንኳን ምድራዊ ድንኳን እንደሆነ ስላወቀች፣ ይሄ ድንኳን ሲለቅ ደግሞ የሰማዩን ልብስ መልበስ ስለምትናፍቅ ይላል ጳውሎስ። የሰማዩን ልብሳችን እንናፍቃለን ይላል። የሰማይ ልብስ ማለት የእግዚአብሔር በረከት፣ የዘላለም መንግሥተ እግዚአብሔር ማለት ነው። ይሄ ስለገባት በዘመኑ እግዚአብሔርን ላለመጥራት ሃይማኖትን መሰደድ በነበረበት ዘመን እሷም ተሰደደች። ንጉሥ ድርጣድስ ይለዋል ጋር እጁን ሰበሰበ ለመሰየፍ። እሷ ግን ሰይፈኝ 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 ትለዋለች ወደ ሰይፉ እየተጠጋች። ለምን? ከዚህ ዓለም ሕይወት ድንኳን የሆነው ሰውነቷ ሲወልቅ የሰማይ መንግሥት የዘላለም መብራት የእግዚአብሔርን ክብር እንደምትወርስ ስላወቀች፣ ክብር ምስጋና ለእሷ ይሁን ወገኖቼ፣ ጸጋዋ ይብዛልን። የሚገርማችሁ ነገር ይቺ ቅድስት አሰረ ፍኖቱን ተከትላ የሄደችው የክርስቶስን ነው። መጨረሻ መጠቅስላችሁ ጥቅስ ካለኝ ሰዓት በአንደኛ ጴጥሮስ 2 ላይ ያለው ስንመለከት ፍለጋውን ለእናንተ ትቶ እርሱ ሄዷል፣ የተጠራችሁለት ለዚህ ነው ይላል። ለግብዣ አይደለም፣ ለሌላ አይደለም፣ ለመከራ የተጠራችሁለት የእሱን ፈለግ እንድትከተሉ የክርስቶስን ለዚህ ነው በሚል መሰረት ዛሬ ቤተ ክርስቲያናችን ብዙ ቅዱሳን ላይ ታውጃለች። ለምን? ፈለጉን ተከትለው የሄዱ የክብር አክሊል ያገኙ እነ ቅዱስ ጊዮርጊስ አምላክ ነው ወይ ስትለው ሴቷ ቀርባ እኔ አይደለሁም አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ፣ እኔ የክርስቶስ ባሪያ ነኝ ያሉ፣ ነገር ግን በስራቸው የከበሩ፣ በስራቸው የጸደቁ፣ በስራቸው የክብር አክሊል የወረደላቸው ሞተው የተነሱ እነዚህን የክብር ኮከብ የተባሉት እነ ቅዱስ ጊዮርጊስ ምንድን ነው የምናከብራቸው? የክርስቶስን ፈለግ ተከትለው ክርስቶስን መስለው ክርስቶስ የሄደበት መንገድ ስለተጓዙ። ዛሬ ቅድስት አርሴማ ይህንን ዓለም ንቃ የዓለም የሚወደድበት ብዙ ነገር አለ፣ አልፈልግም ብላ የሰማዩ ይበልጣል ብላ መጽሐፍ ቅዱስ እንደሚለን ይሄ ድንኳን ሲወልቅ በሰማይ በእግዚአብሔር ዘንድ የተዘጋጀ እውነተኛ ሕንፃ አለ ይላል። ይህም መውረስ ስለፈለገች ብቻ ሰማዕትነት ተቀበለች። እስከ ዛሬ ድረስ በረከቷ ይደርብን እንላለን። አሁንም ይደርብን ይደርብን። ፈዘዝ አላችሁብኝ። ምን ነው? በደንብ አድርጉና እስቲ አመስግኑ፣ እግዚአብሔርን አመስግኑት። ያጸናት ያቆማት ለዚህ ክብር የጠራት እግዚአብሔር የተመሰገነ ይሁን ወገኖች። ስለዚህ ነው የመከራው መንገድ ለክርስትና ክብር ነው። የጨረስኩ ነው። የመከራው መንገድ ለክርስትና ክብር ነው። አምላካችን የተመሰገነ ይሁን። አንድ ያሳድርልን። አያችሁ፣ ጽናት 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 ካለ እዚህ ጋር የቆምንበት ቤተክርስቲያን እንደዚህ እናስቀድስበት ዝም ብሎ ያለፈ አይደለም። ብዙ መከራ ሊሆን የሚገባውን መከራ መከራ እንድናሳልፍ በእውነት አምላክ የሰፋውን ልቡና እንዲሰጠን የእሱ ቅዱስ ፈቃዱ ይሆንልን።